ናቸው አላችሁልኝ? አገሩ ሁሉ ሰላም ነው። እንኳን ሰላም ሆናችሁልኝ። በጣም ደስ ብሎኛል፣ ደስ በላችሁ። ለማንኛውም እንዴት ነው ትናንትና መጋቢ ሐዲስ እሸቱ፣ መጋቢ ሐዲስ እሸቱ ሊቀ ሊቃውንት ናቸው። መቼም ትናንትና የተናገሩት ንግግር አንጀቴ አራሰው፣ ቅቤ ጠጣ አንጀቴ። ወይኔ ወይኔ ወይኔ፣ የልብ አቃከ ናቸው እሳቸው። አቤት እውቀት፣ አቤት ትምህርት! መቼም ጥርስ አያስከድንም። ክፋቱ ምን መሰላችሁ? የእሳቸው ትምህርት ክፋቱ ህዝቡ ሲስቅ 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 ይቆይና ቁም ነገሩ ረስቶ ሳቁን ብቻ ይዞ ወደ ቤት ይሄዳል። እንደዚህ አይደለም። መጋቢ ሐዲስ ሲያስተምሩ በጣም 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 በቁጭት ነው የሚያስተምሩት። ታውቃላችሁ፣ በሀገራዊ፣ በቤተ ክርስቲያን፣ በሃይማኖታዊ ጉዳይ በብዙ ነገር በቁጭት ቁጭት የወለደው ነው የሚናገሩት እና ህብረተሰባችን ግን ታውቃላችሁ የእኛ ሰው ሳቁን ስቆ ቁም ነገሩን ትቶት ነው የሚሄደው። እባካችሁ ሰው እሳቸው ሲያስተምሩ ማለት ነው ሳቁን ብቻ አይደለም ቁም ነገሩንም ስሙት። ዋና የእሳቸው አጀንዳ እኮ እናንተን አስቆ አዝናንተው ወደ ቤት መመለስ እኮ አይደለም። የእሳቸው ዋና አጀንዳ ማለት ነው ምንድነው? እናንተ ቁም ነገርን ይዛችሁ ሀገራዊና ሃይማኖታዊ በሆኑ ጉዳዮች ላይ የጋራ እውቀትና ሀሳብ ይዛችሁ እንድትሄዱ ነው እንጂ ስቃችሁ ስቃችሁን ለመሄድማ ለምን ሲኒማ ቤት አትሄዱም? ስቆ ስቆ ለመሄድማ ለምን ኮሜዲ አታይም? ስቆ ስቆ ለመሄድማ ሰፈር ለምን ዋዛ ፈዛዛ አይዋርም? ለመሳቅ ለመሳቅ ቁም ነገሩን ለመያዝ ነው ዋናው ነገር። ስለዚህ ትናንትና በእውነት አንጀቴ ነው ቅቤ ጠጣ፣ አንጀቴ ቅቤ ጠጣ። እውነት ነው የምላቸው። ምን አለ ትናንትና? ዋይ ለዚህ ለቀራንዮ አደባባይ ሚስጥር ያልተረዱ ክርስቲያኖች በመስቀል አደባባይ ይራኮታሉ፣ ይደባደባሉ፣ ይፈነካከታሉ፣ ይሰዳደባሉ። ይሄ እኔ ስናገር ስንቱና ስንት ወርጅብኝ አልወረድብኝም እንዴ? ስንቱና ስንቱና ስንትና ስንት። ይኸው እሳቸው ተናገረው። ምን ታመጣለህ? ሊቀ ሊቃውንት ነው መቼም እሳቸውን አፋቸውን ልትከፍቱ እንዳሁን ብቻ ብቻ እንደ አፋችን እንዳትከፍቱት። ይኸው እሳቸው ነው ያሉት፣ እኔ አይደለም ያልኩት። የቀራንዮ አደባባይ ለዚህ ለጌታችን ለኢየሱስ ክርስቶስ የተሰቀለበት ለዚህ ሚስጥሩ ያልገባቸው ለመስቀል አደባባይ ይደባደባሉ አለ። እኔ አላልኩም፣ እኔ አላልኩም። ደግሞ ይኸው ምንጭ ጠቆሻለሁ። እሳቸው ነው ያሉት ትናንትና። ከፈለጋችሁ Amharic Tube የሚል አለ፣ እዛ ላይ ሙሉን ማየት ትችላላችሁ። መረጃውን እኔ እሰጣችኋለሁ። ትራኮታላችሁ፣ ትደባደባላችሁ። ደነፉ አለ መጋቢ ሐዲስ። ለፓስተሮቹም ደነፉ፣ የእኛም ካህናት የእኛም ሰባኪያን ደግሞ ደነፉ። ምን ያስደነፋል አለ። ጉድ ጉድ ጉዳችን ሰማችሁ። እኔ ላይ ትናንት ገብታችሁ አንተ የአብይ ቅጥረኛ አላላችኝም? ይሄ እውነቱ እሳቸው ተናገሩ። እሺ እሳቸውስ ምን ልትለው? እሳቸው ደግሞ ምን አለ መሰላችሁ እዛ ቪዲዮ ላይ እኔ አብይ አህመድን ወይ ሁለቴ ወይ ሶስቴ አግኝቻለሁ፣ አንድ ብርጭቆ ሻይ አላገኘሁም ከሱ አለ። እሳቸውንም ደግሞ ምን ልትል ነው? ካድሬ ልትል ነው መቼም። ያው ተጠቀሙባቸው ለአብይ አህመድ እንደ ክርስቶስ መስቀል ተሸክመዋል። አማራና ኦሮሞ ፖለቲከኞች ተጠቀሙባቸው ተብላችኋል። እሺ አሁን ምን ልትል ነው? ልትሳደቡ ነው መቼ? እሳቸውን መቼም አፍ አለኝ ብለው እሳቸው የሚናገር ሰው እንደማይኖር እርግጠኛ ነኝ። እሳቸው የሚናገር ሰው እንደማይኖር እርግጠኛ ነኝ። መቼም እኛ ስንናገር አያምርም። ይኸው እሳቸው ሲናገሩስ ምን ትሎ? ይኸው እኔ ያልኩትን ደገሙት፣ ተጠቀሙባቸው። ከዚህ ከጠቅላይ ሚኒስትሩ ጋር አትሻከቱ፣ አትረባረቡ፣ አትፋከቱ ተብላችኋል። ሰምቶሻል አዳሜ ተንኮባለይ ደግሞ አብናረጋይ ጎበና ዩቲዩብ Amharic Tube የሚላል Amharic Tube ላይ እዛ ላይ ሙሉን የተናገሩትን መስማት ትችላላችሁ። ዋና የክርስቲያኖች ጉዳይ የዚህ ክርስቶስ የተሰቀለበት መስቀልና ለክርስቶስ ነው እንጂ መስቀል አደባባይ አይደለም። የከለነ የከለነ አላሉም። ደግሞ ለዚህም ደግሞ እንዳትንከባለሉ እሱ ላይ መንከባለል እኛ ስለምንም አላሉም። ግን መስቀል አደባባይ ላይ የምትደባደቡት፣ የምትራከቱት፣ የምትሻከቱት የቀራንዮ ሚስጥር ስላልገባችሁ ነው። እውነት ነው እኮ ቀራንዮ ላይ የተሰቀለ እኮ ስጋውንና አጥንቱን ደሙን ለሰው ልጆች ሰጠ። በቃ ሰማዩም የእግዚአብሔር ነው፣ ምድሩም የእግዚአብሔር ነው፣ አደባባዩም የእግዚአብሔር ነው፣ አስፋልቱም የእግዚአብሔር ነው፣ ፎቁም የእግዚአብሔር ነው፣ ተራራ የእግዚአብሔር ነው። ሚስጥር ይግባችሁ ለማለት ተፈልገ ነው። አንድ ሌላ ደግሞ አጀንዳ ቁጥር 1 1 እሱ አሁን ደግሞ አጀንዳ ቁጥር 1 2 ምን አለ? አትሰዳደቡ፣ ለትግራይ ብላችሁ አትስደቡ አሉ። እኔ አይደለም ያልኩት መጋቢ ሐዲስ ነው። አሁን እናንተ ጁንታዎችም ፋሽስት፣ የኢትዮጵያ ሕዝብ ፋሽስት፣ መጥፎ አማራ፣ ኦሮሞ እያላችሁ የምትሳደቡ፣ ፋሽስት እያላችሁ የምትሳደቡ እናንተ ስነ ስርዓት ያዙ፣ አትጨማላለቁ ተብላችሁ። አትጨማላለቁ የምትል የኔ ነች፣ ግን ስነ ስርዓት ያዙ። ትግሬ ባንዳ ብላችሁ አትሳደቡ፣ ባንዳ አማራ ውስጥም ነበረ ብላል መጋቢ ሐዲስ። ምክንያት አለ ባንዳ አገሩን የሸጠ ከአማራም አለው፣ ከኦሮሞም አለው፣ ከሲዳማም አለው፣ ከሀረርም አለው፣ ከደቡብ አለ፣ ከየትኛውም አቅጣጫ አገሩን የሸጠ ባንዳ ነበረ፣ ወደፊትም ይኖራል። ስለዚህ ትግሬን ብቻ እንደ ባንዳ አትውሰዱ። ሌላውም ህዝብ እንደ ባንዳ። ጨዋ ከትግሬም አለ፣ ጨዋ ከአማራም አለ፣ ጨዋ ከኦሮሞም አለ፣ ባንዳ ከኦሮሞም አለ፣ ባንዳ ከአማራም አለ፣ እንደዚህ ከሶማሌ ተበለ በቃ ለእኔ አይደለም ያልኩት። ይኸው መጋቢ ሐዲስ ሊቀ ሊቃውንት የተናገሩት። እስቲ አፍ ያለው ለእሳቸው መልስ የሚሰጥ አፍ አለኝ ብሎ የሚናገር ካለ ዝም ብሎ ቀልድ መሰለ እንደ እሳቸው በሺ የሚቆጠሩ ሊቃውንትን የሚያስተምሩ ሊቀ ሊቃውንት ናቸው። ስለዚህ ለዚህ ሀሳብ በእውነቱ በእውነት በእውነት እኔ አንጀቴ ቅቤ ጠጣልኝ። ትናንትና አንጀቴ ራሰ እኮ ነው የምላችሁ ያላችሁት። አንጀቴ ራሰ እኮ ነው የምላችሁ። ጠቅላይ ሚኒስትሩን ተጠቀሙበት ተብላችኋል። እዚህ ለአማራ ሊቃውንትና ለኦሮሞ ሊቃውንት እዚህ ቡድን እየፈጠራችሁ፣ ፓርቲ እየፈጠራችሁ፣ አድማ እየፈጠራችሁ በየቦታው እርስ በርስ ለመፋጀት፣ እርስ በርስ ለመፋለም የምትፈልጉ፣ ውሃ በቀጠኑ የምትደባደቡ፣ ውሃ በቀጠኑ ሽኩቻ ውስጥ የምትገቡ ሰዎች ጠቅላይ ሚኒስትሩን ተጠቀሙባቸው አሉ መጋቢ ሐዲስ ሊቀ። አሁን ይህን ወደ ፖለቲካ ለመውሰድ ፈልጋለሁ። ያሉትን ነው የደገምኩት። በቃ ያሉትን ላይ እኔ ከጨመርኩ ከቀነስክኝ አንተ ቀባጣሪ ይህን አላሉም በልኝና ትጽፋላችሁ comment ውስጥ ያሉትን ከሆነ። እሳቸው ግን ምንድን ነው ያሉት? እወቁ። ያው እኔ ታዲያ ምንድን ነው ያልኩት? እኔ ከጠቅላይ ሚኒስትሩ ደግፉት፣ እንትን በለት እንትን አወቅበት። በቃ ለዚህ መከራን ዘመን ተባብራችሁ ተስማምታችሁ ተረዳታችሁ ችግሩን ዘመን እለፉት ብዬ ተናግራለሁ። ይሄ ነው በእውነት ትናንትና በእውነት ሊቅ አዋቂ እኮ አይጥፋ። አንዳንድ አገር ላይ አዋቂ ሲኖር አገር ይረጋጋል፣ ሰላም ይወርዳል፣ ፍቅር ይወርዳል፣ ሰላም ይወርዳል። በእውነቱ እንደዚህ አይነት ደግነቱ ለምን መሰላችሁ? እኔ በእውነቱ መጋቢ ሐዲሱን ባገኛችሁ እድል ቢኖረኝ እባካችሁ እርሶ ዝም አይበሉ፣ በየቀኑ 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 አስተምሩ እላቸዋለሁ። በእርግጥ በየቀኑ ባለው ችግር ላይ ቢናገሩ ማለት ነው። አሁን እንደዚህ አሁን እኛ ለምሳሌ አሁን በየቀኑ መጥቶ ሚዲያ ላይ እንናገራለን አይደለም እንዴ? ስንናገር በዛ በሚዲያ ላይ ብዙ ሰው ይናደዳል፣ ብዙ ሰው ይሳደባል፣ ብዙ ሰው ይበሳጫል፣ ብዙ ሰው ይንከባለላል። ደግሞ የእነሱን እጥፍ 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 ደግሞ የሚሆኑ ሰዎች ይገባቸዋል፣ ይረዳሉ። የተረዱትን ለእኛ ያስተምሩናል፣ እኛም የተረዳነው ለእነሱ እንነግራቸዋለን። በዚህ መልኩ እንማማራለን ማለት ነው። ነገር ግን አሁን እንደ መጋቢ ሐዲስ እሸቱ አይነት ሊቃውንት ወጥተው ነጭ ነጯን እንቅጭ እንቅጯን ቢናገሩ ጥሩ ነው። በማንኛውም ጉዳይ ላይ ነው ህዝቡ ሲወዛገብ፣ በማንኛውም ጉዳይ ላይ። ምክንያቱም ካህናት ፖለቲካ አይመለከታቸውም አትሉም። ለምንድን ነው በኦርቶዶክስ ቤተክርስቲያን ለምሳሌ ነገስታት አሉ፣ ንጉስ ናቸው። አገር አስተዳደር፣ አገር ማስተዳደር ፖለቲካ አይደለም እንዴ? ዘርዓ ያዕቆብ ምንድን ነው? ንጉስ አይደለም እንዴ? ቅዱስ ላሊበላ ንጉስ አይደለም እንዴ? ንጉስ ገብረ መስቀል ንጉስ አይደለም እንዴ? አገር መምራት ማለት ምን ማለት? ፖለቲካ ማለት እኮ ነው። አሁን አንዳንዶቹ ዳንኤል ክብረት ፖለቲካ ውስጥ ምን ይሰራል? እሱ አንዴ በቤተ ክርስቲያን አንዴ በፖለቲካ። አታ ዋይ አቡነ አረጋዊ እንትን መንፈሳዊ መሆን ማለት መጀዘም ማለት አይደለም። መፍዘዝ መደንዘዝ ማለት አይደለም። እዚህ ውስጥ እኮ ነው የምንኖረው እንዴ። መንፈሳዊ ሰው ስለ ሀገር ያላወራ ማን ያወራ? ስለ አገር ማውራት ፖለቲካ ነው እንዴ? ደግሞ አገርን መምራት ይቻላል። ፖለቲካ መንግስት አንድ ሰው ቄስ ነው ጠቅላይ ሚኒስተር ሚኒስተር መሆን ይችላል እኮ። ኡስታዝ ነው እኮ ሚኒስተር መሆን ይችላል። ኡስታዝ ሼክ ነው፣ ሀጂ ነው፣ ሀጂ ነው ሚኒስተር መሆን ይቻላል። ምን ችግር አለ? አገርን በቅንነት ማገልገል ነው እንጂ መማር አይችልም እንዴ? አንድ ሰው ቆይ፣ አሁን አንድ ሙስሊም political science መማር አይችልም? ይችላል። Political science ተምሮ ደግሞ ኡስታዝም ሆኖ ደግሞ ኢንጂነርም ዶክተርም ፖለቲካ እንትን ሚኒስተርም ሆኖም አይችልም እንዴ? ፖለቲካ ይችላል። ስለዚህ እናንተ አትሳደቡ እሺ። እንደዚህ መንፈሳዊ ሰዎች ሀገራዊ በሆነ ጉዳይ ሲናገሩ ማለት ነው አትበስጭ። ደግሞ ከለምን ፖለቲካ ውስጥ ነው? አንተስ ምን ትሰራለህ? ምንድን ነው? ህግ ከአንድ ነው እኮ። ክርስቲያን የሚመራበትም ቄሱም የሚመራበት ምዕመኑ የሚመራበት፣ ኡስታዙም የሚመራበት ምዕመኑም የሚመራበት፣ ፓስተሩም የሚመራበት ምዕመኑ የሚመራበት እኮ ለእግዚአብሔር እኮ አንድ ነው እንጂ ምዕመኑ ፖለቲካ መፈትፈት ይችላል። ሃይማኖት ሰው ግን ኃጢአት ነውር ነው። አሁን እኔ በጣም ይገርመኛል። ዳንኤል ክብረት ላይ የምታደርጉት ሽኩቻ፣ እሱ ምን አገባው? እዛ ቤተ መንግስት፣ እዛ ቤተ ክህነት፣ በዛም ቢላ በልቶ በዛ እንትን ዞር ማታ እኮ ነው። ዞር በል፣ ጎለል በል፣ በቃ ጎለል በል። ምን አንተ እኮ እንድታውቅ አዋቂ እንድትሆን ምሁር እንድትሆን ማስገደድ እኮ አይቻልም። ካላወቅ አላወቅም፣ በቃ ዞር ብለህ ወደ ሰፈር ወደ ቤት አርፈህ ቁጭ እንጂ ፖለቲካና ሃይማኖት ምንም ችግር የለም። የሰው ሀቅ አትውሰድ፣ ሰዎችን አትበድል፣ በሐሰት አትናገር እንጂ እንደዛ ነው። ስለዚህ እነ መጋቢ ሐዲስ መምህር እሸቱ ምንም እንኳን ወደ እውነት በተናገሩ ቁጥር ጠላታቸው ቢበዙም የሚሰድባቸው እንደሚበዛ እርግጥ ነው። ምንም ግልጽ። አሁን ለምሳሌ በእያንዳንዱ ጉዳይ ላይ እውነት እውነቱን እኮ መናገር ይችላሉ። እውነት እውነቱ በእያንዳንዱ ጉዳይ ላይ፣ ነገር ግን ጠላት ይበዛል። እኔ ግን ለእሳቸው ማለት የምፈልገው ጠላትም ቢበዛ ሐዋርያት በመጽሐፍ ቅዱስ እርስዎ እንደሚያስተምሩት በመጽሐፍ ቅዱስ ሐዋርያት ተሰቅሏል አይደለም? ተገለዋል አይደለም? ምን አረጉ? ሰረቁ፣ በደሉ፣ ምንም እውነት ስለተናገረ ነው። ለጌታችን ለኢየሱስ ክርስቶስን ተገረፈ አይደለም እንዴ? ተሰቀለ አይደለም እንዴ? በምን ጥፋት ነው? በምን ኃጢአት ነው? እውነት ስለተናገረ። ስለዚህ አንዳንድ በሃይማኖት የሚያወዛገቡ ማንኛውም ጉዳይ ሲኖር እንደናንተ አይነት ሊቃውንት ፊት ለፊት ወጥቶ መናገሩ በጣም ወሳኝ ነው። ያጠፋውን ደግሞ መገሰጽ በጣም ወሳኝ ነው። እናንተ በህዝቡ ላይ ያላችሁ ክብር ቦታ ትልቅ ስለሆነ አደራ አደራ፣ እንደኛ ትንንሽ ሰዎች መጥተው እዚህ ፊት ለፊት ቢጋፈጡ ምንም ያመጡት ነገር የለም። እንደናንተ አይነት ግን በእውቀትም በልምድም የበሰሉ ሰዎች ያስፈልጉናልና እውነቱን ንገር። ስለዚህ ዋና ትናንትና አንጀቴ ቅቤ ጠጣ። በቃ አንጀቴ ቅቤ ነው የጠጣው ነው የምላችሁ ያላችሁት እንዴ። ተናገር እኮ አትራከቱ እናንተ።
ለዚህ በባዶ እግሩ እየሄደ በታክሲ በወረፋ በአውቶቡስ እየተጋፋ እናንተን በ V8 ያስኬደ እናንተ የሃይማኖት ሰባኪዎች በአደባባይ በምን እየተራኮታችሁ እየተሰዳደባችሁ ህዝቡን ወደ መከራ አታስገቡት አሉ። ደስ ሲል አታስገቡት። እናንተን በተንደላቀቀ ኑሮ የሚያኖራችሁ ይሄ የቤት ኪራይ የሚያሰቃየው ህዝብ ነው። ይሄ የሚበላ ያጣ ህዝብ ነው። ቤተክርስቲያን ላይ ገንዘብ እያወጣ የሚሰጣችሁ፣ መስጊድ ላይ ብር እያወጣ የሚሰጣችሁ፣ ቸርቾች ላይ ብር የሚያሰጣችሁ እናንተ ፓስተሮች፣ እናንተ አንድ ሰባኪያኖች፣ እናንተ ሰዎች ተረጋጉ ተብላል። መጋቢ አዲስ ነው እንደዚህ ያሉት። ደግሞ ስድብ ዋይ ነግሬያቸዋለሁ። የመጨረሻ በቁጥጥር ስር አውዬ አጓጉል ሞት እመታቸዋለሁ ለማለት አልፈልግም። ነገር ግን ዛቻና መስፈራሪያ ማድረሱ አይቀርም። እኔ እናንተ ላይ ዛቻና መስፈራሪያ አደርሳለሁ። Comment ውስጥ ገብታችሁ የምትካሉ ሰዎች ዛቻና መስፈራሪያ ልነት ነው የምላቸው። ስለዚህ በእውነቱ አትራከቱ፣ ህዝቡ ህብረተሰቡን አታስጨንቁት፣ አታወዛግቡት። ለራሳችሁ የተወዛገባችሁት ይበቃል ተብላችኋል። በእውነቱ ደግሞ ፖለቲከኞችም እወቁበት፣ እወቁበት። ለዚህ መሀላችሁ ያለውን ጠቅላይ ሚኒስትሩን ለዚህ ለመከራው ዘመን መስቀል የተሸከመላችሁ እሱ ነው ተብላችኋል። ውሸት ከሆነ ገብታችሁ check አድርጉትና እሳቸውም ደግሞ ከተሳሳቱ አስተያየት መስጠት ይቻላል። መሳደብ ግን አይቻልም። እሺ፣ አስተያየት መስጠት ይሄ መሳደብ ነውር ነው። እኔ ራስ አንዳንዴ የሆነ ላፊ በጣም hot ሲሆን የምናገረው fair አይደለም። በእውነቱ በጣም ይቅርታ ለማለት እፈልጋለሁ። ለማንኛውም ይህንን ማለት እንፈልጋለን። ለነበረን ጊዜ ከልብ ነው የማመሰግነው። በእውነቱ መጋቢ ሐዲስን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በነገራችን ላይ የእሳቸውን ንግግር ለመመንዘርና እኛ ወደምንፈልገው አቅጣጫ ለመውሰድ ሳይሆን ያሉትን ነው የተናገርኩት። ስህተት ካለ ማረምና መናገር ይቻላል ለማለት ፈልጌ ነው። አመሰግናለሁ ከልብ፣ peace።